ከኔ ይልቅ ገንዘብ ወዳለች፣ ገንዘብ አስበልጣለች። እኔ ብዙ ነገር ሆኜላታለሁ ኩላሊቴን እስከ መስጠት ድረስ። ያም ደግሞ ፈጣሪ ብዬ ነው፣ እሷም ስለምወዳት ነው። አሁን ግን በእሷ ምክንያት ወደ ሱስ ገብቻለሁ። በጣም ብዙ ጠጣለሁኝ፣ አጨሳለሁ ይላል ሀብታሙ። ሰላም አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናቸው? ደህና ናቸው ወይ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ ሰሞንኛ የተከሰተው ነገር ወይም ደግሞ ሚዲያው ላይ ያለው ታውቃላችሁ። በተለይ ደግሞ ሰይፉ ኢቢኤስ ላይ ቀርባ ሮማ ሮማ ነች፣ ያው ሮሃማ የምትባል ቀርባ ነበርና ሁላችሁም አዳምጣችሁ ከሆነ ከዛ በፊት ኩላሊት ታማሚ እንደነበረች እንደ ሀገር ሄዳ ታክማ ያም ደግሞ ኩላሊት ተሰጣት ሀብታሙ ወይም ደግሞ አሁን የተለያዩ ባለቤቷ ወይም ደግሞ ፍቅረኛ ነበረ ያኔ ማለት ነው። ያው ቤተሰብ አልነበረኝም፣ አንድ እናት አለችኝ። ወንድሜም ደግሞ ሊሰጠኝ አልቻለም፣ የራሱ የጤና case ስለነበረበት ያ ሊሰጠኝ አልቻለም። ያ ደግሞ የሰጠኝ ሀብታሙ ነበረ፣ ፍቅረኛዬ እሰጥሻለሁ ብሎኝ አላመንኩትም ነበረ። ከኔ ጋር እየታመመ ከኔ ጋር ሆስፒታል እየተኛ እየተነሳ ተኝቼ ስነቃ ሁሉም አጠገብ ያለበት ስለሱ በጣም ነው ተናገረችው። ከተናገረችው ደግሞ ያው ምንድን አለችው? ከዚህ በኋላ እኔ የእሱ ተገዝቼ መኖር ነው፣ አሁን ባለቤቴ ተገዝቼ መኖር ነው የምፈልገው፣ በሱ ባሪያ ሆኜ ነው መኖር የምፈልገው። የዚህ መድረሴ ወይም ደግሞ አሁን ቆሜ እንድሄድ ያደረገኝ ከፈጣሪ በታች እሱ ነውና የእሱ ነው የምገዛ ብላ ሰይፉ ኢቢኤስ ላይ ገብታ ተናግራ ነበረ። ከኋላ ደግሞ እሱ ሚዲያ ላይ ወጣና ውሸት እንደሆነ ማለት እንደተለያዩ ለምን ትዋሻለች ነው አለ። ሌላ ደግሞ ትናንትና ማታ ምናልባት ካያችሁ ኢትዮ ኢንፎ ላይ ሸገር ኢንፎ ላይ መጥቶ ነበር ተጋብዞ መሲ interview አድርጋ ነበርና ልጁን ለመናገር በጣም ነው የሚያሳዝነው። የእሷን ይሄን አክል ከሆነ አንዳንዴ ሁለቱም ሰዎች ይቅረቡና የሁለቱም ሰዎች ሀሳብ ያው ይሰማ ነው የሚባለው አይደል? የአንድ ወገን ተሰምቶ ለመፍረድም ትንሽ ይከብዳል። የእሷው ተሰምቷል፣ የእሱ ደግሞ አልተሰማም ይባላል ብዙ ጊዜ። ወይም ደግሞ የእሱ ተሰምቷል፣ የሁለቱ ወገን ሳንሰማ መፍረድ እንደዛ ነገር አለ። አንዳንዱ ደግሞ የአንዱን ወገን ብቻ ሰምቶ የሚፈርድ አለ። አሁን already እነዚህ የሁለቱም ተሰምቷል ማለት ነው። እሷ ሰይፉ ኢቢኤስ ላይ ቀርባ ተናገረችው አንድ ላይ እንደሆኑ አመስግናው ከዚህ በኋላ ህይወቷን በቃ የእሱ መገዛት የእሱ ባህሪያ እንዳለበት ባሏ እንደሆነ ተናግራለች። ስለዚህ የእሷን ሰማን አይደል? እሱ ባይወጣ ነበር ያው አንድ ላይ መኖራቸው ሁሉም ሰው በቃ አንድ ላይ ነው ብሎ ይወስን ነበር። እሱ ደግሞ ወጣ ከኋላ ሚዲያ ላይ ከወጣ በኋላ ይሄ የተናገረችው ሁሉም ውሸት ማለቴ ያው የከፈልኩላት መስዋዕትነት አለ። አሁን ደግሞ አብረን ያለችው ውሸት ነው። ይሄ መለያየታችን አልተናገረችም። ከ3 ወር በፊት ነው እኔና እሷ የተለያየ ነው ብሎ ሚዲያ ላይ እንትን ብሎ ነበር። ትላንት ደግሞ ያው ኢትዮ ኢንፎ ላይ ቀርቦ ነበርና በጣም ነው እኔ ያሳዘነኝ። ደግሞ የተለያዩበት ምክንያት በእርዳታ ብር የሚሰበሰቡ ለካ እኔ ሌላ አላቅም ነገር ብር ግን የእውነት ነው አሉ። ይሄ እርዳታ እንትን ሲሰበሰብ ሰብሳቢ ከ130% እንዳለው ነው። ይሄ ደግሞ እኔን ስለማልወደው ጥላቻንም በዚህ ነው። የሰው ነገር እንደዚህ ከኋላም ጥሩ አይደለም። የሰው ነገር ስለ በቃ ኃጢአት እንደሆነ በዚህ ነው አልተሰማማንም። እሷ ደግሞ እንዴ ነው ይሄ ነገር ራሱ እንደ ሰውኛው ቆም ብለን ብናስበው አሁን እሷ የእርዳታ ሰብሳቢ ትመስላኛለች። ቲክቶክም ይሁን የትኛውም ከዛ አንድ ሰው ታሞ ለምሳሌ እሷ ኩላሊት ታማሚ ነበረች ከዛ በፊት ከዛን ጊዜ የሚያሰባስቡ የነበሩ ሰዎች ያኔ በእሷን በተሰበሰበው ብር ከ130% ወስደዋል ማለት ነው። እንደ እሷ አነጋገር ከሆነ ማለት ነው። ተናግራለች እሷን ቃል በቃል ምንድን ነው ያለችው? ያው ሰብሳቢ የሚሰበሰበውን አካል ከ130% ኮሚሽን እንዳለው ወይም ደግሞ እንደሚወስድ ነው። ስለዚህ ይህ ነገር ደግሞ በጣም ነው እንትን የሚለው እውነት ለመናገር ብዙ ሰው እየተናገረበት ነው። እንዴት ነው አንድ ሰው በበጎ ፈቃደኝነት እዛ ጋር ቁጭ ብሎ ከሰበሰበ የእሱ እንዴት ነው ኮሚሽን የሚከፈለው? ማለት እንዴት ነው እንደዚህ የሚነሳው? አሁን ያጣላንም የተለያየ ነው በዚህ ምክንያት ነው አላ። እሷ ትላንትና በዛም በሽታ ስትሰቃይ ኖራለች አይደል እንዴ? ህዝቡን እንትን ብሏል። ግን አሁን እንደሷ ታማሚዎች የተሰቃዩ አሉ። አሁን በሷ እርዳታ ሰብሳቢ ነች። በእንደዛ ብር ደግሞ ቀንሳ የራሷ ኮሚሽን ትወስዳለች ማለት ነው። እንደዛ ከሆነ እንደ አባባላቸው ከሆነ ማለት ነው። ይህ እጅግ በጣም የሚያሳፍር ነገር ነው። እውነት ለመናገር በጣም ያሳፍራል። እና እሱ የተናገረው ደግሞ እጅግ በጣም የእሱን ወገን ሰማን። የተናገረውንም አንዳንዴ የፍቅረኛችሁ የወንድ ብላችሁ ወይም ደግሞ የባላችሁ ብላችሁ ወይም ደግሞ ምስቶቻችሁ ብላችሁ ቤተሰቦቻችሁ እርግፍ አድርጋችሁ የምተው ሰዎች አሉ። ለምሳሌ በሀብታሙ መውሰድ እንችላለን። ምንድነው ያለ የእሷ ስል አባትም እናትም የለኝም፣ የእንጀራ እናቴና ወንድሜ እንደዚሁ ትቻቸው ከእሷ እንትን ብያለሁኝ። መጀመሪያ የምኖረው ከእናቴ ነበር፣ ከእንጀራ እናቴ። ከሰው ግንኙነት ከጀመርን በኋላ እስከሚሻላት እስከምንገባ ድረስ እነሱን ጥያቸው ከቤት ወጥቻለሁ አለ። በቃ ሙሉ ጊዜውም የእነሱ ሳይሆን የእሷ ነበር የሰጠ የነበረው ማለት ነው። አሁን ግን እንደዚህ ሆኜ እሷ ጥላኝ ስትሄድ እሷን ስትተወኝ ያን የጣልኳቸው ቤተሰቦች ነው ያነሱኝ ያለው። ይሄ የሁሉም ትምህርት ይሆናል ብዬ አስባለሁኝና ምንም ቢሆን ሚስት ሁሌም አትኖርም። ግን ሚስትም ትሁን ባል ቤተሰቡ የሚተውለት ነገር የለም። ዞሮ ዞሮ ሁሉም ሰው ሲርቃችሁ ሰው ሁሌም ተመችቶ አይኖረውም። እንደዚህ መጣላት አለ፣ መጋጨት አለ፣ መለያየት አለ። ያን ደግሞ ሲሆን ቤተሰብ ነው የሚያነሳችሁት እንጂ ማንም አይደለም። በእሱ መረዳት ትችላላችሁ። ስለዚህ ማን መላለስ ያን የጣልኳቸው ቤተሰቦች ያን እንጀራ እናቴ አነሳችኝ አላስባችኋል። ሌሎቻችሁ ብዙ አሉ። የእሷ ስል እናቴን ትቼያለሁ፣ የእሷ ስል ቤተሰቦቼን ትቼያለሁ፣ የእሱ ስል ከቤተሰቡ ወጥቻለሁ፣ የእሱ ስል እንደዚህ በሴቶቹም አሉ በወንዶቹም አሉ። ለምን ተብሎ ነው? እኔ ብዙ ጊዜ ግራ ይገባኝ። የባል ተብሎ ከቤተሰብ የሚወጣበት፣ ከሚስት ተብሎ የቤተሰብ የሚወጣበት፣ ዞሮ ዞሮ እኮ ምንም ይሁን ምን ቤተሰብ ሌላ ሰው ሲጥላችሁ አይጥላቸውም። እና ይሄ ነገር አንድ ተገነዘብኩ ማለት ነው። ሌላ ባለፈው መጀመሪያ ቪዲዮ የሰራ ቀን ፌስቡክ አይቼዋለሁ። የቤት ኪራይ የምከፍልበት አጥቼ የቤት ዕቃ ሽጬያለሁ አለ። ዛሬ ደግሞ እንደዚህ ብለሃል ብላ ስትጠይቀው አዎ ያ ደግሞ እሰራ ነበር፣ የምሰራው ደግሞ በሱስ ነው የሚያልቀው ብሩ፣ እጠጣለሁ፣ አጨሳለሁኝ፣ በሱስ ስለሚያልቅ ያላሰቤ ኪራይ ከፍለው አጥቻለሁ አለ። ያን ለምንድን ነው ወሰነው? በእሷ ነው ወሰነው። እንዴት ነው አንድ ሰው በህይወቱ እንደዚህ ዋጋ ከፍላችሁለት ከኋላ እንደዚህ ሲለያቸው የእውነት የኔ ጥሩ ነው። አንዳንዶቹ ቢሆኑ እኔ ያብዳሉ ብዬ አስባለሁ። በጣም ደግሞ ያለውን እንትን በፈጣሪው ያለን ታማኝነት የሆነ እንትኑ ምናምን ሳላደንቅለት አላልፍም። ግን መጨረሻ የእሷን ጥግ ሲሄድ ነው ወደዚህ የሄደው ማለት ነው። ምንድነው አደነቅሁለት? ከዛ በፊት በሚዲያ ሲለመንላት ወንድሟ እንደሚሰጣት ነበረ ኮላሊቷ። አንተ እንደሆንክ ለምንድን ነው ያልፈለግከው? ማለት አልወጣህም በሚዲያ እርዳታ ሲፈለግ በቃ ወንድሟ እንደሚሰጣት ነበረ ሁሉም ይወራ። አንተ የምትሰጣት ከሆነ ለምንድነው ሚዲያ አልወጣ ስላ እኔ ሰው ብዬ አይደለም ፈጣሪ ብዬ ነው የምሰራ። ልወጣ አልፈለግኩም፣ እንዲታወቅም አልፈልግም፣ በዚህ ነገር ሊወራልኝም አልፈለግኩም። የምሰጠው የምናደርገው ነገር የፈጣሪ ነው እንጂ የሰው አይደለም። አሁንም ይሄ ወጥቼ በዛ ሰዓት አልወጣም ያልኩት በዚህ ነው። አሁን ግን የወጣሁት ያለ ስም ውሸት ስለሆነ ይሄ ነገር ልናገር ብዬ ነው እንጂ ብርም ፈልጌ አይደለም። መጀመሪያ በተገናኘ ነው ወይ ደግሞ ቀረብኳት በብር አይደለም፣ በችግሯ ጊዜ ነበረ። ብርም ኖሮኝ አይደለም፣ ብርም ነበረት እንደው በማገኘው ነበረ ምሰጣት ነበረ። ታማሚ ነበረች፣ ልረዳት ነበረ ቀረብኳት። ከዛ ነው ወደ እንትን የሄድኩት። አሁን ህይወቷ እንትን ካለ በኋላ ደግማ እንደዚህ ሆነት። በጣም ነው የሚያሳዝነው። እንደዚህ አይነት ብዙ ጊዜ በወንዶች ይታይ ነበር፣ ወንድ ከዳ ምናምን፣ የችኛዋ የባሰ ነው። ዋናው መንስኤው መለያታችን ይሄ የእርዳታ ብር ይቅር ነው። ያው ስትሰበስብ የምትወስደው እዚህ ጥሩ አይደለም። ልጁ ትክክል ነው። አሁን የተጣለብን ምክንያት ወይም ደግሞ ዋናው እንትኑ ይሄ ነው ብሏል። እሷ ደግሞ የምትለው ያው አይታወቅም ማለት ነው። እንደተለያዩ ደግሞ እውነት መናገር ነበረባት እሷ። ለምንድን ነው የምትዋሸው? ነው የኢትዮጵያ ሕዝብ በጥቤ የተጫወተችበት እኮ። አይወጣም አናገርም። ደውላልኝ አታውቅም አለ። በሌለሁበት የተከራየንበት ቤት መታ እቃዋን አንስታ ሄዳለች። እስከ 3 ወር ድረስ ደውላልኝ አታውቅም። ሰሞኑን ሴፍ ቤት ላይ ልትቀርብ ሲሆን ነው ደወለችልኝ። ያም ደግሞ እንደተጣላን አትናገር ብላኛለች አለ። እንዴ ነው የማይናገረው? ማንም ሰው አያደርገውም። ጥላው የሄደችው ታዲያ አብረን እንስራ አብረን ልጅ ምን አይነት ሆነች? እንደው ሰዎች ለምንድን ነው ግን እንደዚህ? አንዳንድ ሰው ለምን እንደሆነ አላውቅምና የሆነ ያለፈበትን እንትን የሚረሳ ብዙ ሰው አለ። አመጣጡ መጀመሪያ ያሳለፈው ነገር እንደውም በአሁኑ ሰዓት እንደው እሱም አለ እኮ በዚህ ሰዓት ቆማ ወደ ፈጣሪዋ የዚህ ያደረገላትን ነገር ቆማ ፈጣሪን ማመስገን ፈጣሪን መገዛት ነበረባት። በአሁኑ ሰዓት በዛ ሁሉም አሳልፎ የዛሬ አብቅቷታል።
እንደገና ደግማ በእንደዚህ አይነት ነገር ትገባለች ብዬ አልጠበቅኩም ነበረ። ግን መሆን የነበረበት ፈጣሪዋ ማመስገን ነበረ። ተሽሏታል፣ ዛሬ የዚህ ደርሳለች ነው። እውነቱ ነው፣ ትክክል ነው። እንደገና እንደሷ የታመመ ኳላ ህመሙ ታውቀዋለች፣ ስቃዩን አይተዋለች። ትላንትና ይሄ ሴፉ ላይ ስትናገር እንዴት ነበር ታስታውሻለች ወይ ስትባል የገለጸችበት መንገድ አይታችሁታል ሁላችሁም ማለት ነው። በዛኛው እንደሷ ያሳለፈችውን ልክ እንደሷ የሚያሳልፉ ሰዎች አሉ አሁን ላይ ኩላሊት ህመም። እሺ በእነሱን የምትሰበስብ አንድ ሰብሳቢ ነች። በዛ ደግሞ ይሄ ነገር እንዴት ነው የራሷን እንትን ብላ ቀንሳ በዛ ብር ይሄ ነገር እኔ እንጃ እንዴት ነው ህሊናዋ እሺ ያላት። እንደውም በሙሉ ለሙሉ እንደ ልጁ እንዳለውም በዚህ ነገር ወጥታ በአሁኑ ሰዓት የምታምነውን እምነቷን በምታምነውን እንትና ያው መገዛት ነበረባት ማለት ነው። እንዳለችውም ደግሞ የባሏ ይሄ ነገር በተግባር ማሳየት ነበረባት። ግን ከጀርባ ተለያይተው እያሉ እሷ ደግሞ ዘላለም የባሌ እንድገዛ ነው ምናምን ባሪያ ሆኜ መኖር ነው የምፈልገው አለችው፣ ቃል በቃል ማለት ነው። ይሄ ማስመሰል ነው ብሏል። ልጁ ነቅቷል። ምክንያቱም የኖራት እሱ ነው ያውቃል ማለት ነው። እሱ በሌለበት እቃ ጭና አትሄድም ነበር። እንደዚህ አንዳንድ ሴቶች እንደው ምን ልበላቸው አላውቅም፣ ልቦና ይስጣቸው። ልጁ ግን በጣም ነው የሚያሳዝነው። እንግዲህ ከዚህ ህይወቱ ብዙ እርግጠኛ ነኝ ይሄ የስነ ልቦና ባለሙያ ያስፈልጋል ይመስለኛል። አኪድ መሲማ ትተውም በጣም አሁን ያለበት ውስጥ እንትን ምንድነው ሱስ ውስጥ ነው የሚገባው። እንደ አኪድ ብዙ ሰዎች ያማክሩታል። ብዙ ሰዎችን የዚህ ነገር ስነ ልቦና ባለሙያዎች አሉ። ይህን ሰው ያገኙታል ብዬ አስባለሁኝ። ከዚህ ያለበት አላቅም፣ ብቻ ፈጣሪ የሆነው እጅግ በጣም ነው የሚያሳዝነው። ወላሂ ብቻ አላህ ያድነን ነው። ሌላ ምን እላለሁ? ሰላማችሁ ይብዛ። Bye bye።